ከመሬት ጋር በተያያዘ መንግስት አዲስ አቅጣጫ መከተል መጀመሩን ሰምተናል። ይህ የመንግስት አሰራር በተለይም በክርክር ላይ ለሚገኙ መሬቶች እልባት የሚሰጥ መሆኑን አውቀናል። በሌላ በኩል ደግሞ አዲስ የመታወቂያ አሰራር ወደ ስራ መግባቱን ሰምተናል። ይህ አዲስ አሰራር በቀላሉ ዲጂታል መታወቂያን ማግኘት የሚያስችል ሲሆን ተጠቃሚዎችም በተንቀሳቃሽ ስልካቸው አማካኝነት መጠቀም የሚያስችላቸው ነው ተብሏል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። አዲስ የመታወቂያ አሰራር ወደ ስራ መግባቱን ሰምተናል። ይህ አዲስ አሰራር በቀላሉ ዲጂታል መታወቂያን ማግኘት የሚያስችል ሲሆን ተጠቃሚዎችም በተንቀሳቃሽ ስልካቸው አማካኝነት መጠቀም የሚያስችላቸው ነው። የፋይዳ መታወቂያ አገልግሎቶችን አጠቃሎ የያዘና ከደንበኞች ለሚቀርቡ ቅሬታዎች አፋጣኝ መልስ መስጠት የሚያስችል የሞባይል መተግበሪያ ይፋ መሆኑን የኢትዮጵያ ብሔራዊ መታወቂያ ፕሮግራም አስታውቀዋል። በኢትዮጵያ ብሔራዊ መታወቂያ ፕሮግራም የኮሚኒኬሽንና ሕዝብ ግንኙነት ኃላፊ አቶ አቤኔዘር ፈለቀ እንዳሉት መተግበሪያው መበልጸጉ የፋይዳ መታወቂያ አገልግሎቶችን በማዘመን የደንበኞችን ቅሬታ ወዲያውኑ ለመፍታትና በሚሊዮኖች ለሚቆጠሩ ነዋሪዎች ተደራሽ የመሆን አቅምን ከማሻሻል አንጻር ትልቅ ምዕራፍ የሚከፍት ነው። መተግበሪያው በተቋሙ የውስጥ የሰው ኃይል የተገነባ መሆኑን ገልጸው የመተግበሪያው ዓላማ ዜጎች የፋይዳ ዲጂታል መታወቂያ አገልግሎቶችን በቀላሉና በተቀላጠፈ መንገድ በአንድ ላይ እንዲያገኙ ለማስቻል በአንድሮይድ እና በአይኦኤስ አሰራር ስርዓቶች ለሕዝብ መቅረቡን አስረድተዋል። አቶ አቤኔዘር እንዳስረዱት ከሆነ መተግበሪያው ደንበኞች በተለያዩ ምክንያቶች የጠፋባቸውን የፋይዳ መታወቂያ ቁጥር መልሰው እንዲያስልኩ፣ መታወቂያቸውን በዲጂታል መልኩ ለመያዝ እንዲሁም ከመተግበሪያው አውርደው ደግሞ ለመያዝ እንደሚያስችላቸው ገልጸዋል። በምዝገባ ወቅት የተሳሳተ የስነ ሕዝብ መረጃን ወደ መመዝገቢያ ጣቢያዎች መሄድ ሳያስፈልግ ተጠቃሚዎች በተንቀሳቃሽ ስልካቸው አማካኝነት ብቻ ለማረምና የአድራሻ ለውጥ ሲኖርም ካሉበት ሆነው እንዲያድሱ የሚያስችላቸው ነው። በተጨማሪም የፋይዳ መታወቂያን በካርድ መልክ አሳትሞ ለመያዝ በመተግበሪያው አማካኝነት ለማዘዝ እንደሚያስችልና ደንበኞች ቅሬታ ሲኖራቸውም ቅሬታቸውን ለማቅረብ እንደሚረዳ ገልጸዋል። ኃላፊው እንደተናገሩት በዲጂታል ስትራቴጂ 2025 የፋይዳ ዲጂታል መታወቂያ የዲጂታል ትራንስፎርሜሽንን አስቻይ ከሆኑ መሰረተ ልማቶች ቁልፍና ወሳኙ ጉዳይ ነው። በመሆኑም የኢትዮጵያን የሽግግር ግብ ለማሳካት እንደ ዋና አስቻይ ሆኖ እየተተገበረ ይገኛል ብለዋል። እንዲሁም እስካሁን ባለው ጊዜ ለ12 ሚሊዮን ዜጎች የፋይዳ መታወቂያ ተደራሽ በማድረግ ከተቋማት ጋር አሰራሮችን በማስተሳሰር የተለያዩ አገልግሎቶችን በተቀላጠፈና በዘመናዊ መልኩ እንዲያገኙ እያደረገ ይገኛል ሲሉ ኃላፊው ጨምረው ተናግረዋል። በቀጣይም መተግበሪያውን በማሻሻል ደንበኞች ከፋይዳ በተጨማሪ ከመሬትና ከሌሎች ጉዳዮች ጋር የተያያዙ ዲጂታል የሆኑ መረጃዎችን መያዝ እንዲችሉና ደንበኞች ደህንነቱ የተጠበቀ አገልግሎት ማግኘት የሚችሉበትን መንገድ ለመፍጠር እንደሚሰራ ተጠቁመዋል። የፋይዳ መተግበሪያ ከ App Store እንዲሁም ደግሞ ከ Play Store ላይ በማውረድ መጠቀም እንደሚቻልም ተገልጿል። በሌላ በኩል ደግሞ ከመሬት ጋር በተያያዘ መንግስት አዲስ አቅጣጫ መከተል መጀመሩን ሰምተናል። ይህ የመንግስት አሰራር በተለይም በክርክር ላይ ለሚገኙ መሬቶች እልባት የሚሰጥ መሆኑን አውቀናል። በአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲና የመሬት ልማት አስተዳደር ቢሮ ከ2007 ዓ.ም ጀምሮ በተለያዩ ምክንያቶች በክርክር መዝገብ የተመዘገቡ 112,000 በላይ ይዞታዎች ከክርክር መዝገብ በሚወጡበት ሂደት ላይ በጋራ ውይይት አካሂደዋል። በመሬት ይዞታ ምዝገባና መረጃ ኤጀንሲ የይዞታ መብት አገልግሎት ዳይሬክቶሬት ዳይሬክተር አቶ ሐሰን ሞሳ በአዲስ አበባ ከተማ አስተዳደር ወሰን ውስጥ ከ2007 ዓ.ም ጀምሮ በተለያዩ ምክንያቶች ከ112,000 በላይ ይዞታዎች በክርክር መዝገብ ተመዝግበው መቆየታቸውን ተናግረው በተያዘው በጀት ዓመት እነዚህም በክርክር መዝገብ ተመዝግበው እስካሁን የቆዩ ይዞታዎችን ከክርክር መዝገብ ለማውጣት በተደረገው ጥረት ከ33,000 በላይ ይዞታዎችን የማውጣት ስራ መሰራቱን ገልጸዋል። ቀሪ በክርክር መዝገብ የሚገኙ 61,000 በላይ የመሬት ይዞታዎችን በተቀመጠው እቅድ መሰረት እስከተያዘው በጀት ዓመት መጨረሻ ከክርክር መዝገብ ለማውጣት የመሬት ይዞታ ምዝገባና መረጃ ኤጀንሲና የመሬት ልማትና አስተዳደር ቢሮ በጋራ እየሰሩ ስለመሆኑም አክለው አስረድተዋል። በአጠቃላይ ከመሬት ልማትና አስተዳደር ቢሮ ጋር በቅንጅት የሚሰሩ ተግባራትን አጠናክሮ መቀጠል እንዲሁም ደግሞ በክፍተት የሚታዩትን በዘላቂነት ለመፍታት የሶስቱ ዘርፎች ኮሚቴ የተቋቋመ ሲሆን፣ ከግብአት፣ ከቴክኖሎጂና ከአገልግሎት ማሻሻያ አንጻርም በልዩ ትኩረት ለመስራት ከመግባባት ላይ መደረሱ ታውቋል። በሌላ መረጃችን ደግሞ ወጋገን ባንክ በኢትዮጵያ የካፒታል ገበያ ውስጥ አክሲዮኖችን ለሽያጭ በማቅረብ ቀዳሚ ለመሆን መቻሉን አውቀናል። ባንኩ እያንዳንዳቸው የ1,000 ብር ዋጋ ያላቸውን 6.2 ሚሊዮን አክሲዮኖችን ለካፒታል ገበያው አስመዝግበዋል። እነዚህ አክሲዮኖች አዳዲስ ሳይሆኑ ቀደም ሲል በባንኩ ባለ አክሲዮኖች የተያዙ ሲሆኑ፣ በካፒታል ገበያ ውስጥ ለግብይት እንዲቀርቡ የባንኩ አመራሮች ውሳኔ አሳልፈውበታል። የካፒታል ገበያውን የሚቆጣጠረው የኢትዮጵያ Security Exchange ዋና ስራ አስፈጻሚ አቶ ጥላሁን እስማኤል የባንኩ አክሲዮኖች አስፈላጊው ምርመራ ተከናውኖባቸው እውቅና ማግኘታቸውን ገልጸዋል። በዚህ መሰረት ከወራት በኋላ በሚጀመረው ገበያ ወጋገን ባንክ አስቀድሞ በካፒታል ገበያ ውስጥ እንደሚሳተፍ አውቀናል። ከዚሁ ጋር በተያያዘም ተቋማትን ወደ ገበያው ለማምጣት ስራዎች እየተሰሩ መሆኑን ሰምተናል። ተቋማትን ወደ ሰነደ መዋለ ንዋዮች ገበያ ለማምጣት የአክሲዮን አውጪ ተቋማትን ለግብይት መመዝገብ፣ ደላላዎችን የማሰልጠን፣ የግንዛቤ ማስጨበጫና ሌሎች ተያያዥ ስራዎች እየተሰሩ መሆኑን የኢትዮጵያ የሰነደ መዋለ ንዋዮች ገበያ አስታውቀዋል። በኢትዮጵያ የሰነደ መዋለ ንዋዮች ገበያ ከፍተኛ የተግባቦትና የትብብር ኃላፊ ወንጌል ታመነ እንደገለጹት፣ ስለ ካፒታል ገበያ ምህዳሩና ስለ ሰነደ መዋለ ንዋዮች ገበያ የተለያዩ የግንዛቤ ማስጨበጫ ስራዎች በሰፊው ሲሰሩ ቆይተዋል። ከሰነደ መዋለ ንዋዮች ገበያ መጀመር ጋር ተያይዞ የተለያዩ ስራዎች እየተሰሩ እንደሚገኙም ጠቁመዋል። ከነዚህ መካከል የአክሲዮን አውጪ ተቋማትን ለግብይት መመዝገብ ቀዳሚው ተግባር መሆኑን ጠቁመዋል። እስካሁንም ወጋገን ባንክ ለግብይት በይፋ በገበያው የተመዘገበ መሆኑን አመልክተው ሌሎች ተቋማትን ወደ ገበያው ለማምጣት ስራዎች እየተሰሩ እንደሆነ አስረድተዋል። ለግብይት ከተመዘገበው ወጋገን ባንክ በተጨማሪ የኢንቨስትመንት አማካሪነት ፈቃድ የተሰጣቸው ሁለት ድርጅቶችም የግብይት አባል መሆናቸውንም ጠቁመዋል። አሁን በከፍተኛ የትምህርት ተቋማት ለሚገኙ መምህራንና ተማሪዎች የግንዛቤ ማስጨበጫ እየተሰጠ ይገኛል። መሰል የግንዛቤ ማስጨበጫ መርሃ ግብሮችን አጠናክሮ ለማስቀጠልም ከሚመለከታቸው ባለድርሻ አካላት ጋር በትብብር እየተሰራ ነው ተብሏል። የኢትዮጵያ ሰነደ መዋለ ንዋዮች ገበያ ከኤፍኤስዲ ኢትዮጵያ ጋር በመተባበር ESX አካዳሚ በተባለ በበይነ መረብ የተደገፈ የካፒታል ገበያ ላይ ያተኮረና በኢትዮጵያ በአይነቱ ልዩ የሆነ የስልጠና አካዳሚ አበልጽጎ ለሰፊው ማህበረሰብ ክፍት ማድረጉም ታውቋል። በሌላ በኩል ደግሞ በአዲስ አበባ ሆቴሎች ላይ ዳግም ምዘና ተደርጎ ደረጃ ሊሰጥ መሆኑን ሰምተናል። ባለኮከብ ሆቴሎች የተቀመጡ መስፈርቶችን ባለማሟላታቸው ምክንያት ደረጃ የማያገኙበት ሁኔታ ሊኖር እንደሚችልም ተነግሯል። በአዲስ አበባ ከተማ በሚገኙ በባለኮከብ ሆቴሎች ላይ ዳግም ምዘና ተደርጎ የኮከብ ደረጃ ሊሰጥ ስለመሆኑ የአዲስ አበባ ሆቴል ባለንብረቶች ማህበር አስታውቋል። በዚህም በመዲናዋ ከባለ አንድ እስከ ባለ አምስት ደረጃ ያላቸው ሆቴሎች የደረጃ መስፈርትን ለመቀበል ምን ማሟላት አለባቸው የሚለውን በተመለከተ ዳግም ምዘና እንደሚካሄድ የማህበሩ ፕሬዝደንት አስቴር ሰለሞን ተናግረዋል። በሆቴሎች ላይ የኮከብ ደረጃ አሰጣጥ ሂደቱ ለረዥም ጊዜ ተቋርጦ እንደነበር ያስታወሱት ፕሬዝደንቷ በርካታ ሆቴሎች ደረጃ ሳይወጣላቸው አገልግሎት እየሰጡ ስለመሆናቸውም አንስተዋል። በመሆኑም በከተማዋ ላይ በሚገኙ ከባለ አንድ እስከ ባለ አምስት ኮከብ ሆቴሎች ላይ ዳግመኛ የደረጃ ምዘና በማድረግ ላይ እንደሚገኙ ጠቁመው የደረጃ ምዘና ሂደቱ በአንድ ሆቴል ላይ አንድ ቀን ሊወስድ ይችላል ሲሉም ተናግረዋል። ባለኮከብ ሆቴሎች የተቀመጡ መስፈርቶችን ባለማሟላታቸው ምክንያት ደረጃ የማያገኙበት ሁኔታ ሊኖር እንደሚችልም ጨምረው ተናግረዋል። የምዘና ሂደቱ በቱሪዝም ሚኒስቴር የሚደረግ ሲሆን በአዲስ አበባ ሆቴል ባለንብረቶች ማህበር በተወካይነት እንደሚገኝ ተጠቁመዋል። እንደ አዲስ በሚደረገው የደረጃ ምደባ የዓለም ቱሪዝም ድርጅት ያስቀመጣቸውን አስገዳጅ መስፈርቶችን በሚመለከት ምዘና እንደሚደረግ የገለጹት ፕሬዝደንቷ ይህም አቅማቸውን ለመለየትና ሆቴሎች ዓለም አቀፍ ደረጃውን የጠበቀ አገልግሎት መስጠት የሚያስችል ብቃት እንዲኖራቸው ለማድረግ ያስችላል ብለዋል። የቱሪስት አገልግሎት ሰጪ ተቋማት የደረጃ ምደባ ደንብ ሆቴሎች በየ3 ዓመቱ በዳግም የደረጃ ምደባ ሂደት ማለፍ እንዳለባቸው ይደነግጋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎችም ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።